እምዬ ማርያም ውለታ።
ከዚህ በኋላ በየሳምንቱ እሁድና ቅዳሜ መንፈሳዊ ጉዞ ይኖረናል ማለት ነው።
ሰዎች የተበተቡ ሰዎች ድጋሚ የማይሰሩበት ቦታ በጥናት ያገኘሁት ቦታ አለ። በጣም ጠንካራ ብዙ በርካታ ሰዎች የዳኑበት ነው። በተለይ ትልልቅ በሽታ ሆኖባቸው ድጋሚ እየታደሰ ያስቸግራቸው ሰዎች እዛ ቦታ ሄደው በጣም ድነዋል።
ወደ ሰሚነሽ ኪዳነ ምሕረት፣ ወደ ኩክየለሽ ማርያም እንዲሁም ደግሞ ወደ ጎልጎታ ገዳም።
በረሃ ረዥምና ርቀት ያለው ቦታ ከመሆኑ አንጻር ምን ይዛቸው ጓዞች ቀለል ያሉ መሆን እንዳለባቸው።
ጥር 30 መነሻውን አድርጎ እንዲሁም ደግሞ የካቲት 8 ቀን መመለሻውን ያደረገ ሁለተኛው ጉዞ አዘጋጅተናል።
አብዛኞች ስንቅም ለመያዝ የሚሞክሩ አሉ። ነገር ግን ስንቅም መያዝ እንደሌለብን ምን ይዘው ስንቅ ብር ነው።
አብዛኞቹ አሁን ለምሳሌ ያክል በትልቅ ሻንጣ ልብስ ይዘው የሚመጡ አሉ። ግን ጥቂት ሆኖ ሳለ የሚያስፈልገው
ጠበልም እንግዲህ ሰሞኑን ያመጣ ነው የበርሜል ቅዱስ ጊዮርጊስና የምርት ደለጎ ቅድስት ኪዳነ ምሕረት እንዲሁም የአቡነ ሐራ ድንግል ጠበል እምነት አለ። ይህንንም መታችሁ መውሰድ ትችላላችሁ። ቢሮአችን ላይ ሻንጣ፣ መጠነኛ ቁምጣ፣ መጠመቂያ፣ መታወቂያ፣ ንስሐ መግባት፣ የጠበል ጀሪካን እንዲሁም መኝታ ዝጋጃ ወይም sleeping bag እነዚህን የመሳሰሉ ነው የሚያዙ። አብዛኞቻችሁ አድራሻችን ነው የሚያስቸግራችሁ ይመስለኛል። መገናኛ አደባባይ ላይ ዲያስፖራ ህንፃ ጎን ላይ 8ኛ ፎቅ 805 ስታር ኤቢ ወይም ስታር ቪሌጅ የሚለው ህንፃ ላይ ቬልዩ ሆቴል አካባቢ ላይ ነው እንግዲህ ዳገቷ ላይ ነው ያለ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ኦርቶዶክሳውያን ኢትዮጵያውያንና ኤርትራውያን በሀገር ውስጥም ይሁን ከሀገር ውጭ የምትገኙ ሁላችሁም ኦርቶዶክሳውያን እንደምን አላችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ይህ የኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር ቢሮ ውስጥ እንገኛለን። ስለዚህ ዛሬ እንግዲህ የተገናኘንበት አንዱ የፊታችን ወደ ተአምረኛው በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት የምናደርገውን ጉዞ መግለጫ መስጠትን ይሆናል። ስለዚህ ውድ ኦርቶዶክሳውያን በሀገር ውስጥም ይሁን ከሀገር ውጭ የምትገኙ የኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር አባላትና እንዲሁም ደጋፊዎች የሆናችሁ ሁላችሁም የፊታችን ጥር 16 መነሻውን ያደረገ እንዲሁም መመለሻውን ጥር 24 ያደረገ መንፈሳዊ ጉዟችንን የምናደርግበትን እንዲሁም መግለጫ መስጠት ይሆናል። እንግዲህ በቢሮአችን ወንድማችን ዲያቆን ኃይለማርያም በመካከላችን ይገኛል። እንግዲህ የፊታችን ጥር 16 ቀን መነሻውን ያደረገ መመለሻውን ደግሞ ጥር 24 ቀን መመለሻ አድርጎ የምናዘጋጀው መንፈሳዊ ጉዞ አለና ስለዚህ ለኤማሆስ ተጓዦቻችን አጭር መግለጫ እንድትሰጥልን።
መልካም። እሺ መምህር፣ ውድ የስቡሀ ሚዲያ ተከታዮች ወይም ደግሞ ተመልካቾች ሰላም እንደምንሰነበታችሁ፣ እንኳን አደረሳችሁ በያላችሁበት ሰዓት አቆጣጠር እያልኩኝ እንግዲህ መጋቢ ሐዲስ መምህር አብርሃም እንደገለጹት አሁን እስካሁን የተለያዩ መግለጫዎች ሳንሰጥ ቆይተናል። በተለያዩ ስራዎች ስለነበርን ነው። እንግዲህ ምናልባት የእኛን ጉዞ መርጣችሁ ያደናቀፍናችሁ ካላችሁ በእግዚአብሔር ስም ይቅርታ እየጠየቅን የቀጣይ የጉዟችንና አካሄዳችንን አቅጣጫ ለእናንተ ገለጻ ለማድረግ ነው ዛሬ የተገኘ ነው። እንግዲህ ኤማሁስ መንፈሳዊ ጉዞ ማህበር እንደተለመደው በተለያዩ ሳምንታት እየተጓዘ ቆይቷል። የሚቀጥለው ግን የጥምቀትን በዓል ክብረ በዓል እዚህ በማክበር መነሻችን ጥር 16 አድርገን በዚያው ደግሞ ሰባር አጽሙ የቅዱስ ጊዮርጊስ ሰማዕቱ የቅዱስ ጊዮርጊስ በርሜል ጊዮርጊስ ላይ ስለሚከበር ያንን በዓል ምክንያት በማድረግ ሰዎች ያንን ቦታ እንዲያዩ እንዲረገጡ ለማድረግ መነሻችን ጥር 16 አርብ መነሻችን ይሆናል። መመለሻችን ደግሞ ጥር 24 ይሆናል። ይሄ ጉዞ እንግዲህ አራተኛው ዙር ነው ማለት ነው። ሌላ ጊዜ ለጥፈን ነበረ። ነገር ግን ወደዚህ ቀን አሸጋሽገን አንድም የ18ን ክብረ በዓል ወይም የሰማዕቱ የቅዱስ ጊዮርጊስ ሰባር አጽም በዓል ሰው እንዲያከብር ነው። ሁለተኛም ደረጃ ደግሞ ቦታው ላይ ለመሄድ ምቹና ምቹ የሆነ ቀንና ሰዓት ስለሆነ ይህንን አመቻችተናል። መምህር እንዳሉት እንግዲህ ወደዚያ ቦታ በየሳምንቱ እናዘጋጃለን። ነገር ግን የተወሰነ ጋብታ ፈጥረን ነበር። ይሄ ደግሞ የተለያዩ ስራዎችን የተለያዩ ነገሮችን ለማስተካከል ስንልና በመካከል ደግሞ አንዳንድ በዓላት የገና በዓልም እንዲሁም ደግሞ ሌላውም አሁን የጥምቀት በዓል ስላለ ነው። እንግዲህ የጥምቀት በዓልንም ባለንበት ማክበር ስለሚጠበቅብን 2 ቀንና 3 ቀን ገፋ አድርገን ወደ 16 አመጥተነዋል። በዚህ ቀን እንግዲህ ለመሄድ አሁን ጥር 16 ማለት አሁን ነው ማለት ዛሬ 2 ነው።
የመረጃ የምንሰጥበት ቀን 2 ነው። ከወዲሁ ጀምሮ መሄድ የሚፈልግ ሰው የአየር ትኬቱም የት ሁሉ ነገር እየጨመረ ስለሚሄድ ቀደም ብሎ እንዲመዘገብ ማለት ነው። በነበረበት ትራንስፖርት በነበረበት ዋጋ ጉዟችን እንግዲህ መነሻችን አርብ ይሆናል። መመለሻችን አዲስ አበባ መግቢያችን ቅዳሜ ይሆናል። በአጠቃላይ 9 ቀን አገልግሎት የሚሰጥ ይሆናል የመጀመሪያው ዙር መምህር።
እንግዲህ ውድ ኦርቶዶክሳውያን፣ ይህ ኤማሆስ የበጎ አድራጎት መንፈሳዊ የጉዞ ማህበር ሁለት ሚዲያዎች ያሉት ስቡሀ ሚዲያና እንዲሁም በቲቶ ሚዲያ ገብታችሁ ይህንን መረጃ ማግኘት ትችላላችሁ ማለት ነው። ስለዚህ ሁላችሁም ወደ ተአምረኛው በርሜል ቅዱስ ጊዮርጊስ መጓዝ የምትፈልጉ ከዛሬ ጀምሮ ቀደም እያላችሁ እየደወላችሁ እንድትመዘገቡ በአክብሮት እንጠይቃለን ማለት ነው። እንግዲህ ወንድማችን ሁለተኛው ደግሞ ወይንም አምስተኛው የ2017 ጉዟችን ወደ ተአምረኛው በርሜል ቅዱስ ጊዮርጊስ አምስተኛው ጉዟችን ደግሞ የፊታችን ጥር 30 መነሻውን አድርጎ እንዲሁም ደግሞ የካቲት 8 ቀን መመለሻውን ያደረገው ሁለተኛው ጉዞ አዘጋጅተናል። ይህ ማለት ቅርብ ቀኖች ስለሆኑ የ16 መነሻ የሚሆነው እንዲሁም ደግሞ ጥር 30 የሚሆነው ከወዲሁ ቀደም ብለው እንዲመዘገቡ የሁለተኛውም schedule ንም ማሳወቅ ስላለብን፣ ስለዚህ አድማጭ ተመልካቾቻችን ብዙውን ጊዜ ቁጭ ብሎ ይቆዩና ወደ መጨረሻው አካባቢ ላይ ነው የሚወስኑት ማለት ነው። በዛን ሰዓት ላይ ደግሞ እንግዲህ ኤርፖርት ላይም ያሉ ብዙ ችግሮች አሉ። የኤርፖርቱ እንደገና ትኬቶች ይጨምራሉ፣ የተለያዩ እንቅፋቶች ይኖራሉና ስለዚህ እኛም የፊታችን 30 ጥር 30 መነሻውን ያደረገውን እንዲሁም ደግሞ መመለሻውን የካቲት 8 ቀን መመለሻውን አድርጎ የምናዘጋጀው ጉዞ አለና ይህንንም ቀደም ብለው ሁሉም ተዘጋጅተው ከወዲሁ እንዲመዘገቡ በዛው አጋጣሚ መልእክታችንን እናስተላልፋለን። እንግዲህ ይህንንም በሁለቱም ጉዟችን መካከል ላይም ብዙዎች ይዘውት የሚመጡት ነገሮች እንደገና እዛ የሚገጥማቸው ችግር እንዳይኖር፣ አብዛኞቹ አሁን ለምሳሌ ያክል በትልቅ ሻንጣ ልብስ ይዘው የሚመጡ አሉ። ግን ጥቂት ሆኖ ሳለ የሚያስፈልገው እንዲህ አይነት መረጃዎችን መያዝ የሌለባቸውን መያዝ ያለባቸውንም በዚሁ አጋጣሚ መረጃውን ብትሰጥ።
ሁልጊዜም እንደምናገረው ውድ የሚዲያችን ተከታዮች በሙሉ ተከታታዮች ወይም ተመልካች አድማጮቻችን፣ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጉዞ በምናደርግ ጊዜ በረሃ ረዥምና ርቀት ያለው ቦታ ከመሆኑ አንጻር ምን ይዛቸው ጓዞች ቀለል ያሉ መሆን እንዳለባቸው ነው። አብዛኞች ስንቅም ለመያዝ የሚሞክሩ አሉ። ነገር ግን ስንቅም መያዝ እንደሌለብን ምን ይዘው ስንቅ ብር ነው። ሻንጣ መጠነኛ፣ ቁምጣ፣ መጠመቂያ፣ መታወቂያ፣ ንስሐ መግባት፣ የጠበል ጀሪካን እንዲሁም መኝታ ዝጋጃ ወይም sleeping bag እነዚህን የመሳሰሉ ነው የሚያዙ። አብዛኞች ሰዎች ከውጭ እንደመጡ ትልቅ ሻንጣ ነው አሁን እንዳሉት መምህር ይዘው የሚሄዱ። ይህ ደግሞ አላስፈላጊ ድካምና ወጪ ነው። አንደኛ ኤርፖርት ስንጓዝ ትኬታችን checking በምናደርግበት ሰዓት ጓዛችን ወደ ተለያየ ቦታ እንቅስቃሴ በምናደርግ ጊዜ ሰዓት ያልፈናል። ሰዓት ሲያልፈን ደግሞ ወደ አሰብንበት ቦታ ሳንሄድ ተመላሽ እንደገና ሌላ ቅጣትና ሌላ ብር እንከፍላለን ማለት ነው። ስለዚህ አሁን ባልኳችሁ መሰረት ይዛችሁ የምትመጡት እቃዎች መጠን መጠን ማለት አለበት። ሰው ወደዚያ ቦታ ለመምጣት ሕሊናው መሰብሰብ፣ ስጋ ሀሳቡ መሰብሰብና መንፈሳዊ ፍጹም መንፈሳዊ ሆኖ መገኘት ብቻ ነው የሚያስፈልገው። ኤማሁስ መንፈሳዊ ጉዞ ማህበር ደግሞ አብሯችሁ ሂዶ አብሯችሁ የሚመጣ ነው። በዛም መልካም የጥምቀት ጊዜና እንዲሁም ደግሞ ቆይታ እንደምታሳልፉ ማህበራችን እርግጠኛ ነን። በዚሁም ደግሞ ምርት ደለጎ ቅድስት ኪዳነ ምሕረትም የተለያዩ የበረከት ስራዎችም አሉ። አብራችሁ ቅዱስ ጊዮርጊስም እዚያም ገነተ ማርያም የምትሳተፉበት ይሆናል። እንግዲህ የጥር 30 መነሻችን መመለሻ ጥር የካቲት 8 ማለት እንደዚሁ ተመሳሳይ መነሻችን አርብ ነው፣ መመለሻችን ቅዳሜ ይሆናል ማለት ነው። ለዚህም ቅድም መምህር እንዳልዋችሁ ቀደም ብላችሁ መመዝገብ ነው። እንግዲህ በተለያየ ጊዜ አብዛኞቻችሁ አድራሻችን ነው የሚያስቸግራችሁ ይመስለኛል። መገናኛ አደባባይ ላይ ዲያስፖራ ህንፃ ጎን ላይ 8ኛ ፎቅ 805 ስታር ኤቢ ወይም ስታር ቪሌጅ የሚለው ህንፃ ላይ ቬልዩ ሆቴል አካባቢ ላይ ነው። እንግዲህ ዳገቷ ላይ ነው ያለ፣ ቅርብ ነው። ይህንን ለማግኘት በቀላሉ በሁለቱ ስልኮቻችን በ0945 16 0000 እንዲሁም በ0940 14 15 16 ብትደውሉ የት እንደሆን በቀላሉ ማግኘት ይቻላል። መገናኛ አደባባዩ advertising ወይም ማስታወቂያው አካባቢ ማለት ነው። ዲያስፖራ ህንፃ ጎን ላይ ስታር ኤቢ 8ኛ ፎቅ 805 ኤማሆስ መንፈሳዊ የጉዞ ማህበር ነው። ቀደም ሲልም እንዳልናችሁ ጠበልም እንግዲህ ሰሞኑን ያመጣ ነው የበርሜል ቅዱስ ጊዮርጊስና የምርት ደለጎ ቅድስት ኪዳነ ምሕረት እንዲሁም የአቡነ ሐራ ድንግል ጠበል እምነት አለ። ይህንንም መታችሁ መውሰድ ትችላላችሁ። ቢሮአችን ላይ መመዝገብም ቀደም ብላችሁ እንድትመዘገቡ ነው። ወደዚያ ቦታ ሲመጣ እንዳልናችሁ ነው የሚለበስ ስንቅ የሚሆን ብር፣ ቀለል ቀለል ያሉ ዕቃ፣ ሻንጣ ሳይበዛ ሰው ራሱን ሰብሰብ አድርጎ ሂዶ ድኖ ለምስክር በቅታችሁ እንድትመጡና ሰባራ አጽሙ ቅዱስ ጊዮርጊስ እንድናከብር በቅዱስ እንግዲህ በእመቤታችን በቅድስት ድንግል ማርያም ስም እያሳሰብኩ እንግዲህ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ምርት ደለጎ ቅድስት ኪዳነ ምሕረት ጉዞ በምናደርግ ጊዜ በሀሳባችሁ፣ በገንዘባችሁ፣ በተለያየ መንገድ እርዳታ ያደረጋችሁ ሰዎች አላችሁ። ይህ ማለት የተለያዩ ሰዎች ታመው በደዌ ዳኛ በአልጋ ቁራኛ በተኙበት ቦታው ሄደው እንዲጠመቁ የረዳችሁ ስማችሁን ለደህንነታችሁ ስል ባልጠራም በዚህ ሳምንት እንግዲህ ወንድማችን ከውጭ እንዲሁም ሁለት እህቶቻችን ከውጭ አንዷን እንኳ በምስክርነት እየሰማችኋቸው ነው። ሌሎችም ምስክርነት ላይ ይቀርባሉ። ኤማሁስ መንፈሳዊ ጉዞ ማህበር ይዟቸው እንዲሄድ ትራንስፖርታቸውን የቻላችሁ በእግዚአብሔር ስም እናመሰግናለን። ለእናንተም ሰማዕቱ ቅዱስ ጊዮርጊስ በረከት፣ ረድኤት፣ ምልጃ፣ ጸሎቱን በቤታችሁ ያቅርብ። ወደፊትም ቢሆን የተለያዩ ሰዎች ደካሞች በአልጋ ላይ ያሉ የሰው ትራንስፖርት ሰው እንዲረዳቸው የሚጠብቁ ወይም ደግሞ ሰው ምክንያት እንዲሆናቸው የሚጠብቁ አሉና በወረፋ የተመዘገቡ እንደየችግራቸው በስልካቸውን እየሰጠናችሁ እያገናኘናችሁ እነዚህ ሰዎች ወደፊትም ታሳቢ አድርጋችሁ እንድትረዷቸው ስል በሰማዕቱ ስም እጠይቃችኋለሁ። እንግዲህ ምርት ደለጎ ቅድስት ኪዳነ ምሕረት በተለይ አስቦበት ከሄደ ይልቅ ተከፍሎለት የሄደ ሰው በጣም ብዙ እየዳነ ተችግሩ እየተላቀቀ ነው። በዚህ ሳምንት እንኳ እንግዲህ ከፕሮቴስታንትነት ወደ ኦርቶዶክስ እምነት እንድትመጣ የሆነች አለች። ምክንያቱም ማንነታችን ሲባክን የሄዱ ሰዎች ተመልሰው በውጭ እህትና ወንድሞቻችን ምክንያት እየተመለሱ ነው። ከዚህ ቀደም እንግዲህ የተለያዩ ሰዎችን ስም ጠርቼ ማመስገን ጀምሬ ነበር። ነገር ግን አንዳንድ ቤተሰብ ሳያውቅ ከውጭ መጥተው የሚጠመቁ ሰዎች ስላሉ ለደህንነታችን ሲል ስም ባይጠራ ያላችሁ አላችሁ እና ካስፈለገ ስመ ክርስትና ብቻ ይጠራል። ወደፊት ባይነሳም ስማችሁን እግዚአብሔር ያውቃል። የረዳችሁ ሰዎች እህቶቼ አስቸግሬያችሁ ሁለት ሰዎች እንችላችኋል። እንዲሁም አንድ ወንድማችን በቅርብ ልጁ ምስክርነት ስለሚሰጥ የረዳችሁ ሰዎች ለማመስገን ያህል ነው። እንግዲህ ወደ ሌላኛው ምዕራፍና ቀጣይ ደግሞ ሁልጊዜም ዘወትር እሑድ፣ ቅዳሜ የምናዘጋጃቸውን የጉዞ ዝግጅት በተመለከተ እንደ ኤማሁስ መንፈሳዊ ጉዞ ማህበር በተለያዩ ገዳማት አጫጭር ጉዞዎችን እሑድ፣ ቅዳሜ እንድንጓዝ እስካሁን ወደ በርሜል በመሄድ ብቻ ነው። ከዚህ በመቀጠል ግን ምዝገባ ጀምረናል። ስለዚህም ከመጋቤ ሐዲስ መምህር አብርሃም ጋር ስለተለያዩ አጫጭር ጉዞዎችና ገዳማቶች ውይይት እናደርጋለን። ማብራሪያ እሳቸው ይሰጡናል ማለት ነው።
ወደ ተአምረኛው በርሜል ቅዱስ ጊዮርጊስና ወደ ምርት ደለጎ ቅድስት ኪዳነ ምሕረት እነሆ ሳያቋርጥ ዛሬ ዓመት ባለፈው ከየካቲት ጀምሮ እንግዲህ ኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር እጅግ ስኬታማና ውጤታማ የሆኑ ጉዞዎችን አድርገናል። ብዙዎች ሕይወታቸው የተቀየረበት፣ ብዙዎች የተጽናኑበት፣ ብዙዎች ከሰማዕቱ እጅግ ትልቅ በረከትን ያገኙበት፣ ጤናቸው ተመልሶ ሕይወታቸው ተስተካክሎ በነፍስም በስጋም ድነው ተፈውሰው ብዙዎች እንግዲህ በደስተኛ መሆናቸውን ብዙዎች ለኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር እየገለጡ ይገኛሉ። ስለዚህ ደግሞ ብዙ ጥያቄዎች አሉ። ለምንድን ነው? እውነት ነው እናዘጋጅ ነበረ ቀደም ብለን የቅርብ ርቀቶች ገዳማቶች ላይ ግን በመሀል ላይ አቋርጠነው ነበርና ስለዚህ ብዙዎች ጥያቄያቸውን እያቀረቡ ይገኛል። ወደ ሰሚነሽ ኪዳነ ምሕረት፣ ወደ ኩክየለሽ እንዲሁም ደግሞ ወደ ተአምረኛው እንዲሁም በአካባቢ በዙሪያችን ያሉ ብዙ ገዳማቶች አሉ። በየሳምንቱ ሰዎች ድነው ተፈውሰው በቀላሉ ደርሶ መልስ ተባርከው የሚመጡበት መንፈሳዊ ጉዞ ለምን አታዘጋጁልንም እያሉ የሚጠይቁን አሉ። እኔም እንደ ግል በደብራችንም በማስተምርበት ደብርም ላይ የሚጠይቁ አካላት አሉና ስለዚህ ከዚህ በኋላ የኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር ወደ ሰሚነሽ ኪዳነ ምሕረት፣ ወደ ኩክየለሽ ማርያም እንዲሁም ደግሞ ወደ ጎልጎታ ገዳም እንዲሁም ደግሞ ወደ አዲሱ ደግሞ አሁን ብዙዎች እየዳኑ እየተፈወሱ ያሉበት ስፍራ በውልቂጤ ሰማዕቷ ቅድስት አርሴማ በጸበሏ ብዙዎችን እያዳነች እየፈወሰች ያለችበት ብዙዎችም ጥያቄም እያቀረቡ ይገኛሉ። እንግዲህ በዙሪያው እነዚህን ለምሳሌ ገለጽን እንጂ በዙሪያችን በቅርብ አካባቢ ላይ ያሉ ገዳማት እጅግ ተአምር እየተደረገባቸው ያሉ ብዙዎች እየዳኑባቸው ያሉ ገዳማቶች አሉ። ልክ በተጠየቀው ጥያቄ የኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበርም ከዚህ በኋላ በየሳምንቱ እሁድና ቅዳሜ መንፈሳዊ ጉዞ ይኖረናል ማለት ነው። ስለዚህ ማንኛችሁም የኦርቶዶክስ እምነት ተከታዮች ኢትዮጵያውያንና ኤርትራውያን እንደዚሁ በአዲስ አበባ ዙሪያም ያለን በአዲስ አበባም በቅርብ ርቀት የሚገኙ ገዳማትን ለመጓዝ የምትፈልጉ ሁሉ በ0945 16 0000 እንዲሁም በ0940 14 15 16 እንዲሁም በተጨማሪም በ0920 22 76 63 እየደወላችሁ ሙሉ መረጃ እያገኛችሁ እሁድና ቅዳሜ ደርሶ መልስም እየተጓዝን እየዳንን እየተፈወስን እየተባረክን እንድንመጣ ስንል በኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር እንግዲህ ጥሪውን ያስተላልፋል ማለት ነው። እንግዲህ ወንድማችን ዲያቆን ኃይለማርያም፣ ምክንያቱም እስከ ዛሬ ድረስ ይህንን የቅርብ ርቀቱን የተወሰነ እያስጓዝን ነበር የምንገኘው። አሁን ግን የተወሰነ ሰዓት ላይ ተቋርጦ ስለነበረ አሁን ከዛሬ ጀምሮ እንግዲህ ማንኛውም ሕዝበ ክርስቲያን እሁድና ቅዳሜ መመዝገብ ይችላል ማለት ነውና ተጨማሪ ካለ
አብዛኛውን ተናግረውታል። እንግዲህ ያው ያልታዩ ብዙ ታምር የሚሰሩ ጠበሎች አሉ። ምናልባት ታምረኛው በርሜል ቅዱስ ጊዮርጊስን ብቻ አይደለም፣ እንግዲህ አዳዲስ ቦታዎችም አሉ ወደፊት የምናያቸውና የምናስተዋውቃቸው። እንደ ጉዞም ለተጓዡ እንደ ማህበርም ማህበራችን በደንብ ገብቶ የሚያቸው የቅድስት ክርስቶስ ሰምራ ጠበልም ዳግመኛ ኃጢአት የማይሰራበት ወይም ደግሞ ሰዎች የተበተቡ ሰዎች ድጋሚ የማይሰሩበት ቦታ በጥናት ያገኘሁት ቦታ አለ። በጣም ጠንካራ ብዙ በርካታ ሰዎች የዳኑበት ነው። በተለይ ትልልቅ በሽታ ሆኖባቸው ድጋሚ እየታደሰ ያስቸግራቸው ሰዎች እዛ ቦታ ሄደው በጣም ድነዋል። በቅርቡም ያው ወንድሜ ሄዶ ነበርና በጣም ተፈውሶበታል። እንዲሁም ደግሞ የወልቂጤ ቅድስት አርሴማ ላይ እንግዲህ ተጽዕኖ በደንብ እንሰጠዋለን። ምክንያቱም በጣም ብዙዎች የሚድን ነው የሚድኑበት ቦታ ነው። በጣም ምስክርነት የሚሰጥበት ቦታ ነው። ቦታዋ እንድትታይና እንዲሁም ደግሞ የሰማዕቱ የቅዱስ ጊዮርጊስ ጠበልም በዚያ በኩል በሙስሊም በኩል የወጣ ወይም ደግሞ ብዙ ታምር እየሰራ ያላለ እዚያው አካባቢ ወልቂጤ አካባቢ ያንንም የምናይበት ይሆናል። እንግዲህ ለነበረን ጊዜ ሁሉ እግዚአብሔር አምላክ የተመሰገነ ይሁን።
መልካም። እንግዲህ ውድ የቲቶ ሚዲያ እና እንዲሁም ደግሞ የስቡሀ ሚዲያ ተከታታዮቻችን የኤማሁስ የበጎ አድራጎት መንፈሳዊ የጉዞ ማህበር የተአምረኛውን በርሜል ቅዱስ ጊዮርጊስ፣ የምርት ደለጎ ቅድስት ኪዳነ ምሕረት እንዲሁም አጫጭር መንፈሳዊ ጉዞዎች እሁድ፣ ቅዳሜ ዘወትር የምናዘጋጅ መሆኑን እንግዲህ መግለጫ የሰጠንበት ሰዓታችንን አጠናቀን ጨርሰናል ማለት ነው። ይህንን ሁሉ የምትመለከቱ ከወዲሁ እየተመዘገባችሁ እየደወላችሁ መረጃም እንድታገኙ ቦታ ቶሎ ብላችሁ ይዛችሁ እንድትመዘገቡ መልእክታችንን እናስተላልፋለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁንም ሰላም እግዚአብሔር ይብዛላችሁ። ሰላም።